ከግማሽ ምዕተ ዓመት ለዘለለ ጊዜ ሶሪያውያን ትከሻ ላይ ተጭኖ የነበረው የአልአሳድ ቤተሰብ አገዛዝ መገርሰስን ተከትሎ ከዕለታዊ ክስተቶች ሻገር ባለመልኩ በቀጣይነት ምን ሊፈጠር ይችላል? ከበሽር አልአሳድ ውድቀት ማን ይጠቀማል? ማንስ ይጎዳል? የሚሉት ጥያቄዎች የብዙሃን አጀንዳ መሆናቸውን ቀጥለዋል። ለ24 ዓመታት የሶሪያን መንበረ ስልጣን የሙጥኝ ብለው የቆዩት በሽር አልአሳድ የአማጽያኑን በትር መቋቋም አቅቷቸው ወደ ሩሲያ መኮብለል ለአሜሪካ፣ እስራኤል፣ ቱርክና ሶሪያውያን በረከት ሲሆን ሩሲያ፣ ኢራንና ሂዝቦላህን ለመሳሰሉት ደግሞ መርገምት ስለመሆኑ በርካቶች እያነሱት ይገኛሉ። አባታቸው ሐፊዝ አልአሳድ ለ29 ዓመታት የመሯትን ሶሪያ ከፈረንጆቹ 2000 ጀምሮ ተረክበው ሲያስተዳድሩ የቆዩት የ59 ዓመቱ ጎልማሳው አልአሳድ እጅግ አምባገነንና ሀገሪቱን ለውድቀት የዳረጉ መሪ እንደሆኑ ይነሳል። በተለይም በ2011 መነሻውን እዚሁ አህጉራችን አፍሪካ ካደረገውና መላው አረብን ካዳረሰው የአረብ Spring ወይም የጸደይ አብዮት መፈንዳት በኋላ ልክ እንደ ሌሎቹ ሀገራት መሪዎች ከስልጣናቸው ባይወርዱም የሚመሯትን ሶሪያን ግን ከእጃቸው ላይ እያጧት የመጡበት ጊዜ ነበር። በወቅቱ የአልአሳድን አገዛዝ አሻፈረኝ ብሎ ወደ አደባባዮች በገነፈለው የሀገሬው ዜጋ ላይ የወሰዱት ጠንከር ያለ እርምጃ ሶሪያን ወደማያባራ የእርስ በርስ ጦርነት ውስጥ የዘፈቀና በርከት ያሉ ቡድኖች ነፍጥ እንዲያነሱ ያስገደደም ነበር። በዚህም ከ400 እስከ 600 ሺህ ሶሪያውያን ለህልፈተ ሕይወት ተዳርገዋል። በሚሊዮኖች የሚቆጠሩት ደግሞ ሀገራቸውን ጥለው ወዳገኙት አቅጣጫ እንዲሰደዱ ሆነዋል። ነፍጥ ያነገቡ አማጽያን ትግልም በመጨረሻ ፍሬ አፍርቶ የአሳድ ቤተሰብ ለ53 ዓመታት በዛች ሀገር አንብሮ ያዘለቀው አገዛዝ እንዲያከትም ሆኗል። በተለይም የአልቃይዳ ክንፍ ሆኖ ተመስርቶ በኋላ ላይ ተገንጥሎ መውጣት የቻለው ሀያት ታህሪር አልሻም የተሰኘው አማጺ ቡድን በፈረንጆቹ ህዳር 27 የከፈተው ጥቃት በ11 ቀናት ውስጥ ብቻ የነበረውን እንዳልነበረ አድርጎ በሶሪያ አዲስ ምዕራፍን ገልጧል። ይህ ደግሞ መልክዓ ፖለቲካዊ ጠቀሜታው ጉልህ መሆኑ የሚነገርለት መካከለኛው ምስራቅ አንድ አካል በሆነችው ሶሪያ የታየው አዲስ ጅማሮ ትርፍና ኪሳራ ውስጥ የሚገቡ ሀገራትና ቡድኖች ስለመኖራቸው የተለያዩ የሐሳብ ሰበዞች እየተመዘዙ ይገኛሉ። የአልአሳድ አገዛዝ ጠንካራ ደጀኖች እንደሆኑ የሚነገርላቸው ሩሲያ፣ ኢራንና ሂዝቦላህን የመሳሰሉት በአዲሱ የሶሪያ ምዕራፍ ውስጥ ተጎጂዎች ናቸው ተብሏል። በትልቁ ትጎዳለች ተብላ የምትጠቀሰው የአያቶላዎቹ ሀገር ኢራን ናት። በተለይም በቀጠናው አውራ ሆና ለመውጣት ባላት ጽኑ ፍላጎት መነሻነት እስራኤል በጦርነት እንድትከበብ ለማድረግ ለአካባቢው ታጣቂ ቡድኖች በምታደርገው የጦር መሳሪያና ተያያዥ ድጋፎች ሳቢያ የአልአሳዷን ሶሪያ እንደ ድልድይ ትጠቀምባት እንደነበር ይነሳል። ለፍልስጤሙ ሐማስም ሆነ ለሊባኖሱ ሂዝቦላ ከካዝናዋ የምትሰፍራቸውን የጦር መሳሪያዎች በደማስቆ በኩል ስታደርሳቸው የቆየች በመሆኑ አሁን ላይ ይህን ታጣለች። ይህ ደግሞ በታጣቂ ቡድኖቹ በኩል በተዘዋዋሪ የምታስፈጽማቸውን ተልዕኮዎች እንድታጣ ያደርጋታል ሲሉ በዓለም አቀፍ ጉዳዮች ላይ ኤክስፐርት የሆኑት ሮስተን ቫንሱ ለሩሲያው የዜና ወኪል ታስ በሰጡት ትንተና ጠቁመዋል። ሌላኛዋ ተጎጂ ሀገር የአልአሳድ ቀኝ እጇና አልአሳድም የኮበለሉባት የፑቲኗ ሀገር ሩሲያ እንደምትሆን ተጠቅሷል። ሞስኮ በተለይም ከ2015 ወዲህ በሶሪያ በነበራት የበረታ ተሳትፎ ምክንያት በቀጠናው ላይ ተጽዕኖዋ ቀላል የማይባል መሆኑን የሚያነሱት ተንታኙ የበሽር አልአሳድ መውደቅ በቀጠናው የአሜሪካን ፖለቲካዊ ተጽዕኖ ያለ ተወዳዳሪ እንዲቆይ የሚያደርግ ሲሆን በተቃራኒው የሩሲያን የሚቀንስ ነው ይላሉ። በሶሪያ የሚገኘው ባህር ኃይሏ በአዲሱ አስተዳደር ከሀገሪቱ እንዲወጣ የሚደረግ ከሆነ ደግሞ በአካባቢው የነበረው የተጽዕኖ አድማሷ እንደሚያሽቆለቁል የሚያነሱም አሉ። በሶሪያ በነበረው የእርስ በርስ ጦርነት ላይ ከአልአሳድ ጋር ተሰልፎ አማጺ ቡድኖችን ሲዋጋ የነበረው ሂዝቦላህም በሶሪያ እየሆነ ባለው ተጎጂ ይሆናል ተብሏል። በተለይም ቡድኑ ከአልአሳድ ጎን ተሰልፎ ይዋጋ እንጂ ከአልአሳድ የሚያገኘው ድጋፍም ቀላል እንዳልነበረ የሚያነሱ አካላት ከእስራኤል ጋር በገባበት ጦርነት ሳቢያ ለተዳከመው ሂዝቦላህ የአልአሳድ አገዛዝ መገርሰስ በእንቅርት ላይ ጆሮ ደግፍ እንደሚሆንበት ተጠቅሷል። በሶሪያ የሚገኙ ኩርዶችም ተጎጂዎች ሊሆኑ እንደሚችሉ የሚጠቅሱ አካላት ቱርክ ውስጥ ከሚገኙ ኩርዶች ጋር የነበራቸው ትስስር ጠንካራ እንደነበር በመጥቀስ አሁን ላይ ይህ ግንኙነት ሊበጠስ የሚችልበት ሁኔታ ሰፊ መሆኑን ያነሳሉ። የአልአሳድን መንግስት የጣሉትን ታጣቂ ቡድኖች ሲደግፉ እንደነበር በሚነገርላቸው የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ፍላጎት መሰረት ከቱርክ ኩርዶች ጋር የሶሪያ ኩርዶች እንዳይገናኙ ጫናዎች ሊደርሱባቸው ይችላል ተብሏል። ከዚህ በተጨማሪ በሶሪያ ውስጥ በቁጥር አናሳ የሆኑ ሃይማኖት ተከታዮች ተጎጂዎች ሊሆኑ እንደሚችሉ የተገለጸ ሲሆን፣ አሜሪካ፣ እስራኤልና ቱርክን የመሳሰሉ ሀገራት በአንጻሩ በተለያዩ መስፈርቶች አትራፊነታቸው ተገልጿል። የበሽር አልአሳድ መገርሰስን ተከትሎ ይህ ቀን ለመካከለኛው ምስራቅ ታሪካዊ ቀን ነው ስትል በጠቅላይ ሚኒስትሯ ቤንያሚን ኔታንያሁ በኩል ደስታዋን የገለጸችው እስራኤል ዘለቄታዊነቱ ላይ እርግጠኛ መሆን ባይቻልም ለአሁኑ ትልቁ አትራፊ መሆኗ ተነግሯል። በተለይም እስራኤል ከሐማስ ጋር እያደረገችው የሚገኘው ጦርነት ላለመቋጨቱ ቴሄራን በሶሪያ በኩል ለቡድኑ በምትልከው ወታደራዊ ድጋፍ ምክንያት ነው የሚሉት ሩስተም ቫንሱ የአልአሳድ መውደቅ ለእስራኤል በጦርነቱ ላይ መነሳት ነው ይላሉ። በጋዛው ጦርነት ላይ complete victory ወይም ሙሉ በሙሉ አሸናፊነትን ግቧ ላደረገችው እስራኤል ይህ ከኢራን የሚነሳው ሰንሰለት ሶሪያ ላይ እክል እንዲያጋጥመው መሆኑ ጥሩ ዕድል እንደሆነ ተነስቷል። ይህ የእስራኤል ተጠቃሚነት ዘላቂ ሊሆን የሚችለው ግን የበሽር አልአሳድን መንበር የሚረከበው ስርዓተ መንግስት ጎረቤቱ እስራኤልን በተመለከተ በሚይዘው አቋም መሰረት እንደሆነም ሳይነሳ አልቀረም። ሌላኛዋ ተጠቃሚ የእስራኤል ቀኝ እጇ አሜሪካ ልትሆን እንደምትችል ተነስቷል። በአካባቢው በርካታ የጦር ሰፈሮች ያሏት አሜሪካ በአልአሳድ መንግስት መፍረስ ይጎዳሉ ከተባሉት ሩሲያና ኢራን በተቃራኒ በቀጠናው የተጽዕኖ አድማሷ ሊሰፋ የሚችልበት ሁኔታ ሊፈጠር ይችላል ተብሏል። ይህ የሚሆነው ግን ልክ እንደ እስራኤል የረጅም ጊዜ ተጠቃሚነት ሁሉ በሶሪያ የሚቋቋመው አስተዳደር በሚያራምደው ፖሊሲ ላይ ሊመሰረት ይችላል። ከዚህ ጋር በተያያዘ አዲሱ የሶሪያ መሪ ይሆናሉ በሚል ከፍተኛ ቅድመ ግምት የተሰጣቸው የአማጺ ቡድኑ መሪ አቡ መሐመድ አልጃውላኒ የማንንም የውጭ ኃይል እርዳታና ድጋፍ እንደማይሹ በደማስቆ ባደረጉት ንግግር አሳውቀዋል። ሌላኛዋ ተጠቃሚ የኤርዶሃኗ ቱርክ መሆኗ ተገልጿል። የሶሪያ የእርስ በርስ ግጭትን ተከትሎ ወደ ሀገሯ የጎረፉ በሚሊዮን የሚቆጠሩ ሶሪያውያን ስደተኞችን ወደ ሀገራቸው ልካ እፎይ ትላለች ተብሏል። ከዚህም በላይ የሶሪያ አገዛዝ በመገርሰሱ በሰሜናዊ ሶሪያ በሚገኙት ኩርዶች ቁጥጥር ስር ያለውን ስፍራ ለመያዝ በሩ ክፍት እንደሆነላት ተገልጿል። ይህ ደግሞ በሀገሯ የሚገኙ ኩርዶች ሶሪያን በመሳሰሉ ጎረቤት ሀገራት ከሚገኙ ኩርዶች ጋር ያላቸውን ግንኙነት በአይነ ቁራኛ ለምትከታተለው አንካራ የምታስበውን ለመከወን መልካም አጋጣሚ የሚፈጥርላት እንደሆነ ይነሳል። ከአልአሳድ ቤተሰብ ያመለጠው የሀገሪቱ መንበረ ስልጣን ወደ ቀጣዩ አስተዳደር ለመተላለፍ የሚያደርገው ጉዞ ስሙር ከሆነ ከሁሉም በላይ አትራፊዎቹ ላለፉት 13 ዓመታት በእርስ በርስ ጦርነት ስትናጥ የከረመችው ሀገር ልጆች ሶሪያውያን እንደሚሆኑ አያጠያይቅም። የሀያላን ሀገራት የእጅ አዙር የጦርነት አውድማ ሆና የቆየችው ሶሪያ ማረፍ የጦር መሳሪያ ድምፅ ሲሰሙ ለኖሩ ሶሪያውያን ከትርፍም በላይ ትርፍ ነው።